ከተማራችሁ አይቀር ቢዝነስ ዓለሙንም ቅጥሩንም በአንድ ላይ የያዙ department ኦች እነማን ናቸው የሚሉ ነጥቦችን ነው የምናየው። በዚህ ቪዲዮ መጨረሻ ምን አይነት department መምረጥ እንዳለባችሁ ትወስናላችሁ። ታዲያ like፣ comment፣ subscribe በማድረግ የ YouTube channel ቤተሰብ ይሁኑ። ዳያው እንቀጥል። ስለዚህ ከተማራችሁ አይቀር፣ ጊዜ ካጠፋችሁ አይቀር፣ ወደፊት ወጣችሁ ከተቀጠራችሁ በኋላ ወደ ቢዝነሱ ዓለም የምትቀላቀሉበትን መንገድ የሚያመቻቹላችሁን department ኦች መማር አለባችሁ። So engineering ውስጥ ያላችሁ ተማሪዎች መምረጥ ያለባችሁ department ኦች እነግራችኋለሁ። የመጀመሪያው biomedical engineering ነው። ለምን የምትሉኝ ከሆነ biomedical engineering ከፍተኛ የሆነ የ business area። Biomedical engineering ከተመረቃችሁ በኋላ የምታደርጉት ምንድነው? አንደኛው ሆስፒታል ላይ መስራት፣ research center ኦች ላይ መስራት፣ ዩኒቨርሲቲዎች ላይ መስራት ሊሆን ይችላል። እነዚህ common ቅጥሮች ናቸው። ግን ወደ business area ስትመጡ የተለያዩ company ዎች የሕክምና እቃዎች ያመጣሉ። እነዚህ የሕክምና እቃዎች ላይ maintain በማድረግ፣ install በማድረግ፣ manage በማድረግ፣ salesman በመሆን ስራ መያዝ ትችላላችሁ። እነዚህን ስራ መያዝ ብቻ ሳይሆን ስራ በምትይዙበት ጊዜ ቢዝነሱ እንዴት እየተሰራ እንደሆነ፣ እንዴት company ያድጋል፣ እንዴት business run ይደረጋል የሚሉ ትምህርቶች ትማራላችሁ። ዩኒቨርሲቲ ውስጥ ያላገኛችሁትን፣ high school ውስጥ፣ preparatory ውስጥ ያላገኛችሁትን ትምህርት በሙሉ ቢዝነስ እንዴት እንደሚሰራ company ዎች ላይ ትማራላችሁ ማለት። ሆስፒታል ላይ ብትሰሩ technical የሆነ ነገር ነው የምትማሩ። ለምሳሌ እቃ እንዴት ይጠገናል፣ እንዴት install ይደረጋል፣ biomedical engineering ላይ ያሉ እቃዎችን ማወቅ ሊሆን ይችላል፣ manage ማድረግ ሊሆን ይችላል። እነዚህ እነዚህ ነገሮች ትማሩ ትችላላችሁ። ነገር ግን ተቀጥራችሁ survive የማታደርጉበት ጊዜ እየመጣ ስለሆነ business area ው ላይ ተቀጥራችሁም ቢዝነሱ እንዴት run ይደረጋል፣ እንዴት ይሰራል፣ እነዚህ ነገሮች በሚገባ የምትማሩ እንደ biomedical engineering ያሉ business area ውንም የሚያጠቃልሉ አይነት field ኦች ስትማሩ። ሁለተኛ software engineering መማር አለባችሁ። ይህ አንደኛ ሁለተኛ እያልኩ ያስቀመጥኩት ለራሴ እንዲቀናኝ ነው እንጂ እናንተ የሚመቻችሁን አንደኛ ብላችሁ መያዝ ትችላላችሁ። Software engineering ያልኩበት ምክንያት እንግዲህ ከጥቂት ጊዜያት በኋላ ሁሉም ነገር systemized ይሆናል። ኢትዮጵያ ውስጥም ቢሆን በውጭ ዓለም already systemized ነው፣ ታውቁታላችሁ። እኛ ሀገርም ብዙ company አዲስ አበባ ላይ ብትመጡ systemized እየሆነ፣ እናንተ ሶፍትዌር የተማራችሁ ከሆነ በጣም ትፈለጋላችሁ። የእናንተ እውቀት ለምሳሌ application develop ለማድረግ ሊሆን ይችላል፣ ሶፍትዌር ለመስራት ሊሆን ይችላል። የተለያዩ solution ኑ ለምሳሌ እነዚህ manual የሆኑ የሚያደክሙ ነገሮችን ወደ system ለመቀየር በምትሰሯቸው application ሊሆን ይችላል፣ ሶፍትዌር ሊሆን ይችላል። Any means ብቻ ነገሮች ለማድረግ የግድ software engineer ኦች ይፈለጋል። Software engineer ብቻ መሆን ሳይሆን ሶፍትዌር መማር ማለት ነው። ከዛ በተጨማሪ ግን ቢዝነስ እንዴት እንደሚሰራ ታውቁበታላችሁ። Target ኤ የራሳችሁ company የሚያስከፍቷችሁ field ኦችን ነው እየነገርኳችሁ ያላችሁ። የተወሰነ ቀን ተቀጥራችሁ ከሰራችሁና ቢዝነሱን ካያችሁ በኋላ office ይዛችሁ ሶፍትዌር መስራት ትጀምራላችሁ ማለት ነው። እነዚህ በቃ future ያቸውን ከቢዝነስ ጋር ያገናኙ ትምህርቶችን ነው መማር ያለባችሁ። በሶስተኛ ደረጃ computer science ነው። Computer science ከላይ ካሉት ጋር ተመሳሳይ ነው። ዩኒቨርሲቲዎች ላይ፣ institution ኦች ላይ maintain በማድረግ፣ የተለያዩ ሶፍትዌሮችን በመጠገን ሊሆን ይችላል፣ በመስራት፣ በማስተካከል፣ እነዚህ እነዚህ ነገሮች ሁሉ በ computer science ነው የምትማሯቸው። እነዚህ ሶስቱ field ለተወሰነ ጊዜ ተቀጥራችሁ ከሰራችሁ በኋላ ወደ ራሳችሁ ቢዝነስ እንድትመለሱ በሩን ይከፍቱላችሁ። ስለዚህ ጥንቃቄ ልታደርጉ ይገባል። እነዚህና ሌሎችም ሊኖሩ ይችላሉ። እኔ አሁን ለዛሬው biomedical engineering፣ software engineering፣ computer engineering and computer science የሚሉ ነገሮችን ወደ እናንተ ይዤላችሁ የመጣው። ብዙ አስፈላጊ የሆኑ ኮርሶች ለምሳሌ የተወሰነ ሰርታችሁ ያን skill ስታገኙ የራሳችሁን ለመክፈት የሚያስችሉ ኮርሶችን መማር አለባችሁ።